ሌላ ምንም የሚንከባከባቸው ዘመድ አዝማድ ወይም ወገን የሌላቸው በሙሉ ህጻናት እዚህ ሰብስቦ ያሳድጋል።
እዚህ ቦታ ላይ ልጆች ከተለያየ አይነት ቦታ ነው የሚመጡት። ልጆች መጀመሪያ ሲመጡና ሲገቡ ለብቻቸው ከሌሎች ልጆች ጋር ሳይቀላቀሉ እንዲቀመጡ ይደረጋል። ከዛ በኋላ ሙሉ የ medical እንትን ይሰራላቸዋል።
ጉዳዩ በጣም አሳሳቢ ስለሆነ ነው። አካል ጉዳተኞች አሉ፣ በጣም ሊደገፉ የሚችሉ።
ሆስፒታል ውስጥ ወልደው ጥለዋቸው ይወጣሉ። ይዘው እንደሚወጡ አስመስለው በፌስታል ቁጭ አድርገው ይወጣሉ።
የራሳችሁን በጎ አስተዋጽኦ ለምታደርጉ ሁሉ ከልብ አመሰግናለሁ።
አንዳንዶቹም በፌስታል አስረው ገንዳ፣ ቆሻሻ ገንዳ ላይ፣ ትቦ ውስጥ።
ስፖንሰር የምናደርጋቸው ከ200 በላይ ህጻናት አሉን።
በዚህ አመት ደግሞ እንደምትመለከቱት 275,312 ብር ከ46 ሳንቲም አስረክበናል ለአቶ ያሬድ ማለት ነው። እናመሰግናለን።
ደህና መጣችሁ ወደ ስለ እናት የበጎ አድራጎት ድርጅት። ስለ እናት ከተቋቋመ አሁን ዘንድሮ 20ኛ አመቱን ይሞላዋል። በ1994 ነው የተቋቋመው። በወቅቱ ሲቋቋም HIV ኤድስ በጣም በከፍተኛ ደረጃ አገሪቷ ላይ ጉዳት ያደርስ የነበረበት ወቅት ነው።
ስምና የስራ ኃላፊነት?
እሺ፣ ሙሉጌታ እባላለሁ። ስሜ የፕሮግራም ማናጀር ነኝ በስለ እናት። ካጀማመሩ ልጀምር ብዬ ነው።
ሙሉ ስምህን እሺ፣ ምክንያቱም ስለሚጽፉት ሙሉጌታ ምናምን የምናምን ክፍል ኃላፊ ምናምን፣ ከዛ በኋላ ወደ ጉዳዩ ወደ ገደለው ትገባለህ። አካሄዱ እንዲያምር ብዬ ያው PR ስራ እንደዚህ ነው የሚሰራው።
ተከበን ስለማን። እሺ፣ ስሜ ሙሉጌታ በቀለ ይባላል። በስለ እናት የበጎ አድራጎት ድርጅት የፕሮግራም ክፍል ኃላፊ ነኝ። ሁላችሁም ወደ ስለ እናት ስለመጣችሁ በጣም ደስ ይለናል፣ እናመሰግናለን። ስለ እናት የበጎ አድራጎት ድርጅት ከተቋቋመ አሁን 20ኛ ዓመቱን ይዟል። በ1994 ዓመተ ምህረት ነው የተቋቋመው። መስራቾቹ አንዷ ወይዘሮ ሀና ብርሃኑ ይባላሉ። እሳቸው የ social worker ኃላፊነት ላይ የነበሩ ናቸው። ስለዚህ HIV ኤድስ በወቅቱ በርካታ ልጆችን ያለ ወላጅ ያስቀረ የነበረና ከፍተኛ ችግር ይፈጥር የነበረበት ወቅት ስለነበረ የአቅማቸውን ለማድረግ ከጓደኞቻቸው ጋር ተሰባስበው ያቋቋሙት የበጎ አድራጎት ድርጅት ነው። ዛሬ ስለ እናት በተለያዩ ህጻናት አቀፍ የሆኑ ፕሮግራሞች አሉት። የአካባቢ ጥበቃና የሴቶችና እናቶችን የተመለከተ ፕሮጀክቶች አሉት። ህጻናትን በተመለከተ የመጀመሪያው ፕሮጀክት እንደምትመለከቱት institutional care ነው። ህጻናት ተጥለው የሚገኙ፣ የአእምሮ የአካል ጉዳት ያለባቸው፣ ሌላ ምንም የሚንከባከባቸው ዘመድ አዝማድ ወይም ወገን የሌላቸው በሙሉ ህጻናት እዚህ ሰብስቦ ያሳድጋል። የመሰረታዊ ፍላጎቶቻቸው እንዲሟሉ ያደርጋል። ይሄ አንደኛው ፕሮጀክት ነው። ሁለተኛው ፕሮጀክት በማህበረሰብ ውስጥ ሁነው ወላጆቻቸውን ያጡ ወይም እናቶቻቸው ብቻ ያሉ ሁነው በከፍተኛ ችግር ውስጥ የሚገኙ ልጆችን በ sponsorship ድጋፍ ያደርጋል። በአሁኑ ወቅት ወደ 217 የሚደርሱ ህጻናት ድጋፍ እያገኙ ትምህርታቸውን እየተማሩ ነው ያሉት። ሌላው ስለ እናት ከሚያሳድጋቸው ልጆች መካከል እድሜያቸው ከ11 ዓመት በላይ ሲሆን ከማህበረሰቡ ጋር እንዴት መኖር እንዳለባቸው፣ እንዴት interact ማድረግ እንዳለባቸው መማር ስላለባቸው ቤት ይከራይና የ group home ን መስርቶ በዛ እንዲኖሩ ያደርጋቸዋል። አንድ እናት ይቀጥራል፣ እንደ እናት act የምታደርግ፣ ከዛ ቤት ይከራያል። ሙሉ ወጫቸውን ትምህርታቸውን እያስተማረ የሚያድጉበትን ሁኔታ የሚያመቻችበት አንድ የ group home ፕሮጀክት አለ። ሌላው ፕሮጀክቶቻችን የ foster care እና adoption ነው። ልጆች በቤተሰብ ማዕቀፍ ውስጥ ማደግ ስላለባቸው፣ እዚህ ማሳደጊያ ውስጥ እድሜ ልካቸውን መጨረስ ስለሌለባቸው በተለይ ጤነኛ የሆኑ ልጆች ለቤተሰቦች ይሰጣል። የጉዲፈቻ ፕሮግራም አለ። ይህንን ከህፃናት አንጻር ይሰራል። ዛሬ የምትመለከቱት እዚህ የምታዩት በማሳደጊያ ውስጥ ያሉ የአእምሮና የአካል ጉዳት ያለባቸውን ህጻናት ነው ማለት ነው። ስለዚህ በውጭ ከሚሰራቸው ሌላው ፕሮጀክት የ women economic empowerment አለው። ልጆችን የሚያሳድጉ እናቶች ራሳቸውን ከድህነት አውጥተው ስራ ሰርተው ልጆቻቸውን የሚንከባከቡበት፣ የሚያሳድጉበት አቅም የሚፈጥርበት ሌላ አንድ ፕሮጀክት አለ። ሌላ ከዚህ ጋር ተያይዞ ያው የአካባቢ ጥበቃ፣ የ forestry ስራዎችን ተጨማሪ አላማ አድርጎ የሚንቀሳቀስ የበጎ አድራጎት ድርጅት ነው። ስለዚህ አሁን እናያለን ማለት ነው።
አሁን መልካም ጀምር።
ከነገ ቆይ፣ ቆይ። አውጥተው ነበር?
አይ፣ አሁን ነው የተቆረጠው።
እሺ ነው። እሺ ግባ።
ይሄ የጤና ክትትል፣ የህፃናቱን የጤና ክትትል የምናደርግበት ነው። ሲስተር ምዕራፍ ትባላለች። እንግዲህ ሲስተር ምዕራፍ ራሷንና ኃላፊነቷን አስተዋውቃ ልጆቹን እንዴት ጤናቸውን እንደምትከታተል፣ ምን አይነት ሁኔታ እንዳለ ከእሷ አንደበት እንሰማለን።
እሺ ጋላሪ እሺ እንቀጥል።
እሺ፣ እኔ ሲስተር ምዕራፍ እያሱ እባላለሁ። በስለ እናት ውስጥ በነርስነት ነው የማገለግለው። እዚህ ቦታ ላይ ያሉ ልጆች ከተለያየ አይነት ቦታ ነው የሚመጡት። ልጆች መጀመሪያ ሲመጡና ሲገቡ ለብቻቸው ከሌሎች ልጆች ጋር ሳይቀላቀሉ እንዲቀመጡ ይደረጋል። ከዛ በኋላ ሙሉ የ medical እንትን ይሰራላቸዋል። ምክንያቱም ልጁ እድገቱ ምን ያክል ነው የሚለውን ነገር መታወቅ ስላለበት፣ ያለበትም የጤና ችግር እክል ካለበት ማወቅ ስለሚያስፈልግ ሙሉ የጤና ምርመራ ይደረግለታል። ከዛ በኋላ የእድገት ክትትል ይደረግላቸዋል። ያ ነገር ጤነኛ ሆኖ ከሆኑ ጤነኛ ባይሆኑም እንደሚያስፈልጋቸው ክትትል ይደረግላቸዋል። ለምሳሌ ያህል ከ0 እስከ 2 ዓመት ያሉ ልጆች በየወሩ ክብደት፣ ቁመት፣ የጭንቅላት መጠን፣ እድገታቸው ምን ያክል ነው የሚለው chart አለ። በዛ መሰረት እያደጉ ነው አይደለም የሚለውን ነገር ክትትል ይሰራላቸዋል። ከ2 ዓመት እስከ 6 ዓመት ደግሞ በአመት አራቴ በየ3 ወር ይሰራላቸዋል። ከ6 ዓመት በላይ ላሉ ልጆች ደግሞ በአመት ሁለቴ በየ6 ወር ይሰራላቸዋል። ከዛ በተጨማሪ ልዩ ፍላጎት ያላቸው ልጆች አሉ። እዚህ ግቢ ውስጥ የተለያየ አይነት ህመም አላቸው። እነሱ እንደየህመማቸው ሆስፒታል ላይ ክትትል እናደርግላቸዋለን። የመንግስት ሆስፒታል ላይ ክትትል የሚያደርጉ ልጆች አሉ። ለምሳሌ አማኑኤል፣ ቅዱስ ጳውሎስ፣ የካቲት እንደዛ እንደዛ ክትትል የሚያደርጉ አሉ። አንዳንዴ ደግሞ ከዛም ሻል ያለ ሕክምና በተለይ አሁን ማንኛውም ቤተሰብ እንደሚያደርገው እንደዚህ ሐኪም ጥሩ አለ በሚባልበት ቦታ፣ እንደዚህ specialist እዚህ ቦታ ይገኛል በሚባልበት አጋጣሚ ደግሞ የግል ደግሞ አሁን ለምሳሌ ዳንኤል የሚባል ልጅ አለ። እሱን ለምሳሌ ያህል ክሪስማስ የሚባል ዓለም አቀፍ የነርቭ ሕክምና ክሊኒክ አለ ወደ 6 ኪሎ አካባቢ፣ እዛ በግል ክትትል ያደርጋል። እንደየእንትናቸው እንደየህመማቸው ክትትል ያደርጋሉ። ከዛ በተጨማሪ ልጆች ከ2 ዓመት በታች ሆነው ሲመጡ ክትባት ማግኘት አለባቸው። ማንኛውም አይነት ልጅ ከ2 ዓመት በታች ሆኖ ሲመጣ ማግኘት ያለበትን ክትባት እንዲያገኝ እናደርጋለን። ሁሉም ልጆች የየራሳቸው document አላቸው፣ ፋይል አላቸው። የእድገት ክትትላቸው በዛ መሰረት ይሆናል። የሚያጋጥማቸው እክል ነገ ቤተሰብ ጋርም ሲሄዱ ሊሆን ይችላል፣ ሰራተኛ ሲቀየር ሊሆን ይችላል። የልጁ ሙሉ የጤንነቱን እንትን የሚገልጽ እያንዳንዱ ልጅ በየራሱ ፋይል አለው። በዛ መሰረት ነው ክትትል የምናደርግላቸው።
አሁን የልጆችን የእድገት መጠን ለመለካት የ MRI፣ CT scan ኦች ምናምን ብዙ እንትኖች ያስፈልጋሉ እና እነሱን አሁን በበጎ አድራጎት ታገኛላችሁ ወይስ እንዴት ነው የምታደርጓቸው?
አዎ፣ እሱ የልጆችን አዎ፣ እሱ የልጆችን
ያው እዚህ ሊኖር ስለማይችል።
አዎ፣ እሱን አሁን ምንድን ነው የምናደርገው? የልጆች የእድገት ክትትል ላይ አይደለም እሱ የሚያጋጥመው። Normally ልጁ ማድረግ ካለበት እንትኑ ላይ አሁን ለምሳሌ ያህል የመጡ ልጆች አሉ። በቅርብ ጊዜ የገቡ ስድስት ልጆች እዚህ ጨቅላ ህጻናት ጋር ማለት ነው። አንደኛው ልጅ መንትያው ከሌሎች ልጆች ላይ ለየት የሚል ነገር አይተንበታል። አይከተልም። እንዲህ አሁን ስናደርግለት አሁን ለምሳሌ እሱን ብንወስድ በክብደት፣ በቁመት፣ በምናምን ያሟላል ያሉትን criteria ዎች፣ ግን activity ው ላይ አንድ ልጅ ማድረግ ያለበትን ነገር አያደርግም። ምክንያቱም መከተል ወይም ደግሞ ስትጠራው መስማት የሚሉትን ነገሮች አያደርግም። እንደሱ ሲሆን ምንድን ነው በራሱ በድርጅቱ ወጪ ልጁ ሕክምና ማግኘት ስላለበት በራሳችን ነው የምናሳክመው። ለምሳሌ ያህል እሱ አሁን የህፃን የአይን specialist ጋር ሄዷል። ያሉ ሁለት ነገሮች normal ናቸው። ነርቡ አካባቢ የአይኑ የተጎዳ ነገር የለውም፣ እይታ ግን የለውም ነው ያሉት። እሱ ደግሞ ከጭንቅላቱ ጋር ሊገናኝ ስለሚችል neurologist እንዲያዩ ነው የመከሩን። Neurologist ን በራሳችን የህጻናት neurologist ፈልገን የሁልሸት የሚባል አለ። እዛ ሄደን በራሱ በስለናት ወጪ አድርገን በግል ማለት ነው እንግዲህ ማንም እንትን ስለማይላቸው ወጪ አድርገን neurologist እንዲያዩ አድርገናል። እሱ ደግሞ ምን አዘዘለት? ያው MRI አዘዘለት። እንዳጋጣሚ ያው እሱም የጭንቅላት የ brain MRI አዘዘለት። ዛሬ እንዳጋጣሚ እንደውም 9 10 ሰዓት ይገባል። ውጤት ዛሬ ነው የሚደርሰው። ይዘን ልጁን ይዘን ሐኪም ጋር ውጤት ይዘን እንቀርባለን። በእንደዛ መልኩ ነው።
ስለዚህ ወጪው በበጎ አድራጎት ነው የሚሸፈነው ነው።
በራሱ በስለ እናት ነው አሁን ላይ እየሸፈንን ያለ ነው።
ይህም volunteer ሊያደርጉ የሚችሉ ተቋማት የሉም ወደሚለው ለመምጣት ፈልጌ።
አዎ፣ ቢመጡ ቢያግዝ አሁን በእንደዛ መልኩ ብናገኝና እንትን ብንል በጣም ትልቅ ጥቅም። ምክንያቱም አሁን ለምሳሌ ለአንድ ልጅ MRI ሲነሳ 2500 ብር ነው የከፈልነው። መድኃኒት ደግሞ ቢወስድ ሌላ 2000 ምናምን ብር ነበር ተጨማሪ የምንከፍለው። እንደሱ የሚወጣበትን ወጪ ለሌሎች ልጆች ለወተት ለምን ሊሆን ይችላል።
ይሆናል።
ልክ አሁን ያ ድርጅት ያንን ነገር መሸፈን ቢችል አሉ። አንዳንድ አሁን ለምሳሌ ሀረር የሚባል ክሊኒክ አለ አቅራቢያችን ላይ። አሁን ለምሳሌ ያህል የተወሰኑትን የ medical በእነሱ አቅም የሚሰራውን ይሰሩልናል። ግን እነሱ ጋር በወር ሁለት ልጅ ነው maximum የሚሰሩልን። ከሁለት ልጅ በላይ ሲሆን አሁንም ወደ ግል ጋር ነው የምንሄደው፣ ወደ ሌላ ቦታ ላይ ከፍለን ነው የምናየው። ብዙ አሉ የህጻናት ሆስፒታሎች፣ እነሱ ቢረዱን አሁን ለምሳሌ ልክ እንደዚህ የ diagnostic ላይ የሚሰሩት ራሱ MRI ምናምን ላይ ቢረዱን የተሻለ ነገር እናገኛለን ብዬ አስባለሁ።
በጣም አሪፍ
አንዳንዶቹም በፌስታል አስረው ገንዳ፣ ቆሻሻ ገንዳ ላይ፣ ትቦ ውስጥ፣ የተለያየ ቦታ ሆስፒታል ውስጥ ወልደው ጥለዋቸው ይወጣሉ። ይዘው እንደሚወጡ አስመስለው በፌስታል ቁጭ አድርገው ይወጣሉ። እና በብዙ መከራ አልፈው የመጡ ልጆች ናቸው። አሁን የምትሰማቸው የምታያቸው አንዳንድ ጉዳቶች ከዛ ተነስቶ ከአጣጣል ጥንቃቄ የመጡ ናቸው።
የመጡ ናቸው።
እንደውም አንዳንዶቹ ስጥሉ አጋጭተው የአእምሮ ጉዳተኛ እንዲሆኑ ምክንያት የሚፈጥሩበት ሁኔታ አለ። የሌሎች የአምስት ልጆች ማደሪያ ነው። ሞግዚቶች እዚህ ነው የሚያድሩት አብረዋቸው። ስለዚህ ይሄ ቤት የእነሱ ነው። እንደምታዩት በጣም ንጽህናውን የጠበቀ ነው። ምክንያቱም ከንጽህና ጉድለት የሚመጡ ህመሞች ተጨማሪ ሆነው እንዳያጠቋቸው አስፈላጊውን እንትን እናደርግላቸዋለን ማለት ነው። እዛ ላይ አልጋው ላይ ተኝተው የምታዩቸው እዚህ መሬት ላይ ምንጣፉ ላይ ሁለቶቹ cerebral palsy የሚባል ህመም ያለባቸው ናቸው። መንቀሳቀስ አይችሉም። መቆም፣ መቀመጥ በራሳቸው ምንም ነገር ማድረግ አይችሉም። በዚህ ህመም ደረጃ ያለችው ትንሿ እስራኤል ትባላለች። ሁሉም ተጥለው ነው የተነሱት። ሌሎቹ ደግሞ የምታዩቸው የተለያየ የአእምሮ እና የአካል ጉዳት ያለባቸው ናቸው። እዚህ ጋር ዳኒ የሚባል ልጅ አለ። ዳኒ ብቻ ነው በተወሰነ መናገር፣ መመለስ፣ ሰላምታ ማቅረብ የሚችለው። ሌሎቹ መናገር አይችሉም። ያ ዮኒ ይባላል። ዮኒ የአእምሮ ውስንነት፣ እድገት ውስንነት ያለበት ልጅ ነው። የተባለውን አንዳንድ ቋንቋዎችን የመድገም ባህሪ ያለው። ይሄ ፍቃዱ ይባላል። እንደዚሁ የተለያየ የባላንስ ህመም ያለባቸው ናቸው። ቀን ቀን እዚህ ይውላሉ ማለት ነው። ይጫወቱ ምናምን፣ ማታ በየማደሪያቸው ያድራሉ። ይሄ እነዚህኛው ቤቶች።
እሺ፣ አመሰግናለሁ። ያሬድ አብዱ እባላለሁ። የስለ እናት ዋና ስራ አስኪያጅ ነኝ። በቅድሚያ ስለመጣችሁ ይህንንም ፕሮግራም ከኛ ጋር ሆናችሁ ስላሳለፋችሁ ለሌላውም ሰው እንዲደርስ የራሳችሁን በጎ አስተዋጽኦ ለምታደርጉ ሁሉ ከልብ አመሰግናለሁ። ሁሉ ስፖርት ቅድም እንደተገለጸው ረጅም ጊዜ ነው ከኛ ጋር ሲቆይ። የገንዘብ ድጋፍ ብቻ ሳይሆን ሌሎችም አብሮነትን የሚያሳይ ያገባኛል የሚል ስሜት ያለው ከኛ ጋር ጊዜውን የሚያሳልፍ ተቋም ነው። እንደ ተቋም ብቻ አይደለም፣ የድርጅቱ የበላይ ኃላፊዎች፣ ሰራተኞች ከኛ ጋር ሆነው ከልጆቻችን ጋር በመጫወት በጊዜያቸውን በማሳለፍ ለነሱ የሚሆን ነገር በማካፈል ረጅም ጊዜ ያሳልፈዋል። ዛሬ ደግሞ በሌላም ጊዜ እንደሚያደርገው የገንዘብ ድጋፍ ይዞ መጥቷል። በርካታ ጊዜ ሰዎች እኛ ቤት ይጎበኛሉ፣ ግን እንደዚህ sustainable በሆነ ሁኔታ ድጋፍ የሚያደርግ ብዙ ተቋማት በተለይ አገር ውስጥ የሉም። በሆነ ችግር ምክንያት ወይም ተነሳሽነት አንድ ነገር ያደርጋሉ፣ ግን በኃላፊነት committed ሆነው ብዙ እገዛ የሚያደርጉ አልተለመዱም። ሁሉ ስፖርት ኃላፊነቱን እየተወጣ ነው። ለሌላውም አርአያ እየሆነ ነው። በቋሚነት ከአመት እስከ አመት ለኛ ድጋፍ እያደረገ ነው። በዚሁ እንዲቀጥል ከኛ ጋር እንዲሆን እያሳሰብኩ፣ ግን ለሚደረግልን መልካም ነገር ሁሉ መልካሙን ጥሩን ጊዜያችሁን ከኛ ጋር በማሳለፋችሁ ዛሬ ደግሞ እንደዚህ በርከት ተብሎ ሌሎችም ይህንን አርአያ ተከትለው ከስለ እናት ጋር እንዲቆሙ አርአያ ለመሆን የምታደርጉት ጥረት ትልቅ ነው እና ከልብ አመሰግናለሁ። በምናሳድጋቸው ህጻናት ስም እንግዲህ ግቢውን ለማየት እንደሞከራችሁት ብዙ ድጋፍ የሚሹ ህጻናት ያሉበት፣ ከተቋሙ ውጪ ደግሞ ብዙ ድጋፍ የምናደርግባቸው ፕሮግራሞች እንዳሉ በዝርዝር በዘገባው ለማየት ይችላችኋል። ስፖንሰር የምናደርጋቸው ከ200 በላይ ህጻናት አሉን። የትምህርት material ድጋፍ የምናደርግላቸው ከ600 በላይ ህጻናት አሉን። እንዲሁም ደግሞ ከተቋም እያስወጣን ማህበረሰቡን እንዲያውቁ የምናደርጋቸው በ group የምናሳድጋቸው ህጻናት በርካታ ናቸው። በተለይ ከዚህ ቤት ተለያይቶ መታየት የማይችል ነው። ዋናው ዓላማ ይሄ የመጨረሻ አማራጭ የምንለው ፕሮግራማችን ነው። ልጆችን በተቋም ማሳደግ የመጨረሻ አማራጭ ነው። ግን ህብረተሰቡ ቢያግዘን እና እዛው ባሉበት ቢኖሩ በጣም አሪፍ ነው። ለልጆቹም የሚጠቅም ነገር ነው። ከሚበሉ፣ ከሚለብሱት፣ ከሚማሩበት ወይም ከሚጫወቱበት በተሻለ በቤተሰብ ቅርጽ ውስጥ ልጆች ማደጋቸው ትልቅ የስነ ልቦና ድጋፍ ስላለው ልጆች በተቋም ውስጥ ከሚያድጉ ይልቅ በቤተሰብ ስርዓት ውስጥ ማደግ መቻል አለባቸው እና ያንን ተመራጭ ስለምናደርግ ነው በ sponsorship ፕሮግራም ሰፊ ቁጥር ድጋፍ የምናደርገው። ሌሎችም እንደዚህ የምናደርጋቸው እንዲሁም ደግሞ የሚያሳድጋቸውን ያጡትን ህጻናት እድሜያቸው እያደገብን ሲሄድ ከ11 ዓመት፣ ቅድም ሙሉጌታ ሲገልጽ እንደነበረው ከ11 ዓመት በላይ ሲሆኑ በ group home የቤት ኪራይ እየተከራየን፣ እናቶችን እየቀጠርን፣ አክስት አጎት ከ volunteer ኦች እያደረግን ልጆች በተቋሙ ውስጥ ከሚያድጉ ይልቅ በማህበረሰቡ ውስጥ ማህበረሰቡ ምን እንደሚመስል እያወቁ እንዲያድጉ። ምክንያቱም maximum ህጻናት ሊያድጉ የሚችሉት በተቋሙ ውስጥ እድሜያቸው 18 ዓመት ድረስ ብቻ ነው። ስለዚህ ከ18 ዓመት በላይ ሲሆኑ እና ብናስወጣቸው ማህበረሰቡን ወደማያውቁት ወይም ደግሞ ቀሪውን ጊዜያቸውን፣ ሰፊውን ጊዜያቸውን ከማያውቁት ማህበረሰብ ጋር ነው የሚኖሩት ማለት ነው። እግዚአብሔር ቢፈቅድላቸውና ቢኖሩ የእድሜያቸውን ትልቁን ቁጥር ማህበረሰቡ ጋር ማደግ አለባቸው፣ መኖር አለባቸው። የስራ ኃላፊዎች ይሆናሉ። ትላልቅ የትምህርት ተቋማት ላይ ይገባሉ። ትዳር ይመሰርታሉ። ረጅሙን ጊዜ ከማህበረሰቡ ጋር የግድ መኖር አለባቸው። ግን በማያውቁት ሊሆን ነው ማለት ነው። ስለዚህ ያ ከመሆኑ በፊት የማለማመድ ስራ ነው። ይሄ ምንድነው? በ local adoption ወይም ደግሞ በ foster care፣ በአደራ ጊዜ ልጅን የማሳደግ ስርዓት ውስጥ ቤተሰብ ስናጣ የምናደርገውና ልጆቹም ከፍ ሲሉ ለነዚህ ለአገር ውስጥ ጉዲፈቻ system ኡ በራሱ የሚገፋቸው የሆኑና የሚቀበላቸው የሚያሳድጋቸው በዘላቂነት ስለሌለ የግድ ማህበረሰቡን ደግሞ መልመድ ስላለባቸው ቅድም እንዳልኩት የምናወጣበት ፕሮግራም ነው።
ከህፃናቱ ጋር አብረን እየዋልን፣ አብረናቸው ምሳ እየበላን፣ አብረናቸው እየተጫወትን የተለያዩ ጊዜያትን አብረናቸው እናሳልፋለን ማለት ነው። ከዛም በተጨማሪ እንግዲህ ያሳለፍንባቸው ጊዜያት የታወቁ ናቸው። በተለይም ደግሞ ትልቅ መከራ ጊዜ የነበረው ኮቪድ ነበረ። በኮቪድ ጊዜም ስለ እናት ድርጅት ጋር መተን በጣም የተቸገሩበት፣ ድርጅቱ በጣም ችግር ውስጥ የገባበት ጊዜ ነበርና በዛን ሰዓትም መተን አብረናችሁ ነን አይዟችሁ ብለን የገንዘብ ድጋፍና እንደዚሁም የተለያዩ የቁሳቁስ ድጋፎችን አድርገናል ማለት ነው። አሁንም ቢሆን ሁሉ ስፖርት የሚያደርጋቸው ሰፊ ተግባሮች እንዳሉ ሁሉ፣ አጠር ለማድረግ ፈልጌ ነው። ሰፊ ተግባሮች እንዳሉ ሁሉ አሁንም ቢሆን ስለ እናት ጋር ያለንን ድጋፍ የምናቋርጥበት ምክንያት አይኖርም። አሁንም ድጋፋችን ይቀጥላል ለማለት እወዳለሁ። አመሰግናለሁ።
እሺ፣ እንግዲህ በጣም እናመሰግናለን። በዚህ አጋጣሚ ግን እንደው አትርፈናል የሚሉ ተቋማቶች ሀገራችን ላይ በየዕለቱ እየጨመሩ እንደሆኑ እናውቃለን። እኔ መቼም እንደ ጋዜጠኛ እዚህ ጋር መናገር የምፈልገው ነገር በተለይ ባንኮች፣ ኢንሹራንሶች አትርፈናል ይላሉ። ያንን ገንዘብ ያተረፉትን የት እንደሚያደርጉት ራሳቸውን ቢጠይቁ። ምክንያቱም እንደ ስለ እናት የመሰሉ በጣም በርካታ ተቋማቶች መታገዝና መደገፍ እየቻሉ ግን መደገፍ እየቻሉ አይደለም። ዛሬ ስለ እናትን ስንጎበኝ በጣም የሚያሙ ነገር እያየን ያለ ነው። በጣም እውነት ለመናገር ሁሉ ስፖርት እንግዲህ ዛሬ ሶስተኛ አመቱን ይዟል። ይሄ ነገር አጠንክሮ ይቀጥላል። አጠንክሮ የሚቀጥልበት ምክንያት ደግሞ ጉዳዩ በጣም አሳሳቢ ስለሆነ ነው። አካል ጉዳተኞች አሉ፣ በጣም ሊደገፉ የሚችሉ፣ ከኦቲዝም ጋር በተገናኘ መልኩ ልንደግፋቸው የምንችላቸው ተቋማቶች ሊኖሩ ይገባል። ስለ እናትም ያየነው ይህንኑ ነው። ስለዚህ አትርፈናል ብለን በየመገናኛ ብዙኃንና በየጋዜጣውና መጽሔት ላይ አትርፈናል ብቻ ሳይሆን የተረፈውንም ደግሞ እንደ ስለ እናት የመሰሉ እንዳው ጎብኘት ብታደርጓቸው፣ እንዳው ብታያቸው መልካም ይመስለኛል። ስለዚህ ይህንን ጉዳይ መቼም ህመሙ ስላለው ነው እነ ያሬድና ባልደረቦቹ ይህንን ጉዳይ እየሰሩ ያሉት፣ አትርፈው አይደለም እየሰሩ ያሉት የእውነት ለመናገር። እና ስለ እናትም አገኘሁት የሚለውን ነገር ካለ ወደ ኋላ አይልም። ዛሬም ወደፊትም አጠንክሮ እንደሚቀጥል በዚህ አጋጣሚ ቃል ይገባል። አብረን እንሰራለን፣ እንጎበኛችኋለን። ገንዘብ መስጠት ብቻም አይደለም፣ ከምን አደረሳችሁት፣ ምን እየሰራችሁ ነው፣ ምን የተለየ ለውጥ ፈጥራችኋል፣ እንደው የበለጠ ደግሞ እኛም እንድናግዛችሁ እስኪ ውጤቱንም አሳዩን የሚለው እንደ ሁሉ ስፖርት ደግሞ እኛም የግዴታ እየተከታተልን እየተቆጣጠርናቸው የምንቀጥል ይሆናል። እና አቶ ያሬድ እንደው እግዚአብሔር ያበርታቸው ነው ለማለት የምንወደው። እንደውም የነሱ መሪ ቃል ስለ እናት ማህበር የተሻለ የልጅነት ጊዜ ለሁሉም ህጻናት እንዳሉት ይህንንም እኛም አጽንኦት ልናደርግ እንፈልጋለን። እንግዲህ ሁሉ ስፖርት ዛሬ ደግሞ ሶስተኛው ዓመት ላይ ምን ለማበርከት ምን ያህል ገንዘብ አበርክቷል የሚለውን ደግሞ በቀጣይነት ለእናንተ ተመልካቾቻችን የምናሳያችሁ ይሆናል። አብራችሁ ነው። እንግዲህ አጠቃላይ የሁሉ ስፖርቱን በተመለከተ ምን ያህል ገንዘብ ነው የሚለውንና ምን ያህል ድጋፍ እንደሚያደርግ ሳሚ መግለጫ ይሰጣችኋል። አብራችሁ ነው።
እሺ፣ የተከበራችሁ እንግዲህ እንግዶቻችን፣ በዛሬው ቀን ሁሉ ስፖርት ስለ እናት የተሰኘው ማህበር ጋር በመምጣት በየአመቱ እንደምናደርገው ሁሉ የተለያየ መጠን ያለውን ገንዘብ፣ ቁሳቁስ የተለያየ ጊዜ ድጋፍ አድርገናል። በዚህ አመት ደግሞ እንደምትመለከቱት 275,312 ብር ከ46 ሳንቲም አስረክበናል ለአቶ ያሬድ ማለት ነው። እናመሰግናለን።
እሺ፣ እናመሰግናለን። ያው ሁሌ ለሚደረግልን ድጋፍ ከምስጋናችን በመቀጠል ሁሌም ከኛ ሊሰጥ የሚችለው ሌላ ነገር አይደለም። የተሰጠንን ገንዘብ በአግባቡ መዋልና ላደረጋችሁት ድጋፍ ደግሞ እውቅና መስጠት ነው። ለዛ ያዘጋጀነው ሰርተፍኬት አለ። ግን ስለ ድጋፉ አሁንም ደግሜ ማመስገን እፈልጋለሁ። ሁላችሁም የጋራ ጥረታችሁ ፍሬ ላይ እንደደረሰ እንድታዩ እፈልጋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ፣ ሌላው የስለ እናት ማህበር በቀጥታ ደግሞ ለሁሉ ስፖርት የሚያበረክተው ስጦታ አለ ወይም ደግሞ ሰርቲፊኬት ነች። እሷን ቀጥታ ለአቶ ሳሚ ያስረክብልናል ማለት ነው። በጣም እናመሰግናለን። እንግዲህ በየጊዜው ብዙ አዳዲስ አዳዲስ ነገሮችን ስለ እናት እናያለን ብለን እንጠብቃለን። ያሬድንም ሳሚንም በጣም እናመሰግናለን። እንግዲህ የዛሬ አመት ደግሞ ብሎን ደግሞ በ2015 ዓመተ ምህረት በሰላምና በጤና አገናኝቶን ስለ እናትም የተሻለ ቦታ ደረጃ ደርሶ ለማየት እንዲያበቃን እየተመኘን ይህንን መልእክት ደግሞ በቀጥታ ሸገር ኢንፎና ባልደረቦቹ በቀጥታ ለህዝቡ ስለሚያደርስልን በጣም እናመሰግናለን። መልካም ጊዜ።